ስልጤ ወረዳዎችና በወራቤ ከተማ አስተዳደር ተከናውኗል። መርሃ ግብሩን በስልጤ ወረዳ ቅበት ከተማ አስተዳደር አጎዴ ቀበሌ ተገኝተው ያስጀመሩት የዞኑ ብልጽግና ፓርቲ የርዕዮተ ዓለምና የፖለቲካ ዘርፍ ኃላፊ አቶ ሙርሰ ላማን የአየር ንብረት ለውጥ ገፈት ቀማሽ ከሆኑት አካባቢዎች አንዱ የስልጤ ዞን መሆኑን ጠቅሰው መትከል ብቻ ሳይሆን መንከባከብና መጠበቅ እንደሚያስፈልግም አሳስበዋል።
በዞናችንም በዚህ ዓመት ከ80 ሚሊዮን በላይ ችግኝ ተዘጋጅቶ በዚህ የአረንጓዴ አሻራ ፕሮግራም ተከላ ለማካሄድ እንቅስቃሴ እየተደረገ ነው ያለው። እስካሁን ባለው ሂደትም ከ60 ሚሊዮን በላይ የሚሆን ችግኝ በዚህ በክረምት ወቅት የተከላ ፕሮግራም የተካሄደበት ሁኔታ ነው ያለው። በተከላው ብቻም ሳይሆን እስከ ጽድቀቱ ድረስ እንክብካቤው ምኑ አብሮት ሊለየው አይገባም። ተክለን አንዱ ያለብን ችግር ችግኝ እንተክላለን፣ በየጊዜው እንክብካቤና ጥበቃ ስለማናደርግለት ከተከልነው አብዛኛው ይወድማል፣ መልሶ ይወድማልና ተገቢውን ጥቅም ሳናገኝ እንቀራለን። ይሄ እንዳይሆን አስፈላጊውን እንክብካቤ በማድረግ የተከልነው አንድም ሳይጠፋ እንዲጸድቅ ለማድረግ ሁላችንም በጋራ እንድንሰራ የሚል ጥሪ ማስተላለፍ ፈልጋለሁ።
ችግኝ በመትከል ህብረተሰቡ ያሳየውን የነቃ ተሳትፎ ለሀገር መስዋዕትነት በመክፈል ላይ ለሚገኘው መከላከያ ሰራዊት እያደረገ ያለውን ድጋፍ ማጠናከር እንደሚገባም ገልጸዋል።
ሁሉም በዚህ አጋጣሚ ማስተላለፍ የምፈልገው የቅበት ከተማ አስተዳደርም የስልጤ ዞን ማህበረሰብ ከዚህ መከላከያ ጎን በመሆን አስፈላጊውን ድጋፍ እንዲያደርግ ጥሪ ያቀርባለሁ።
በአንድ ጀንበር በዞኑ ከሚተከሉ ችግኞች ከ35 ሺህ በላይ ችግኞች በስልጤ ወረዳ ቅበት ከተማ አስተዳደር እንደሚተከል የገለጹት የቅበት ከተማ አስተዳደር ከንቲባ አቶ ናስር ቡሽራም በአጠቃላይ ዘመቻው በከተማ አስተዳደሩ 349 ሺህ ችግኞች ተከላ መከናወኑን ገልጸዋል።
በዛሬው ዕለት በአንድ ቀን መርሃ ግብር ደግሞ ያው ኢትዮጵያ እናልብስ በሚል መርሃ ግብር 35 ሺህ እንደ ከተማ አስተዳደራችን 35 ሺህ ችግኝ ለመትከል ያው አቅደን ዛሬ በአጎዴ ቀበሌ ላይ ከዚህ በፊት እየተከልን እንክብካቤ ላይ ትንሽ ችግር የነበረበት ከመሆኑ መነሻ ሙሉ በሙሉ እየጸደቀ እየመጣ አይደለም። በቀጣይ ግን ዛሬ የተከልነውን ችግኝ ከዚህ በፊትም እየተከልናቸው የመጣናቸውን ችግኞች በደንብ እየተንከባከብን ያው በጋራ እንከላከል።
የችግኝ ተከላ መርሃ ግብሩ የአፈርና ውሃ ጥበቃ ስራ ከሚኖረው አስተዋጽኦም ባሻገር ለምርታማነት ጉልህ ሚና እንዳለው የጠቀሱት የደቡብ ክልል የአካባቢ ደንና አየር ንብረት ለውጥ ባለስልጣን የደን ልማትና ጥበቃ ዳይሬክቶሬት ዳይሬክተር አቶ ማሞ ጎዴቡ ናቸው።
ከመትከል አልፈን መንከባከብ፣ ከመንከባከብ አልፈን በራሳችን አካባቢ ደን ለመፍጠር እንስራ። ከኛ የሚጠበቀው ይሄ ነው። ደን ቅድም እንደገለጽኩት ሁሉም ነገር ነው፣ ማገዶ ነው። ደን ሁሉም ነገራችን ስለሆነ እንንከባከብ፣ እንትከል፣ መጨረሻ ላይ ደግሞ እንንከባከብ፣ ደን እናርግ ለማለት እወዳለሁ።
በአጎዴ ቀበሌ ችግኝ ተከላው የተሳተፉ ነዋሪዎችም ከመትከል ያለፈ ተግባር እንደሚጠበቅባቸውም ተናግረዋል።
አዎ፣ ችግኙን ተክለን ከዚህ በፊት ይተከላል፣ ይደርቃል እኮ እንክብካቤ አይደረግም ነበር እኮ። አሁን ግን እንክብካቤ ይደረጋል። እንቆፍረዋለን፣ እናንከባክበውና እናጸድቀዋለን ብለን ነው የጀመርነው።
የተከባከበን ነው። በ3 ቀኑ፣ በ2 ቀን፣ በሳምንት ሶስቴም አራቴም ሁሌም እየተመላለስን ነው፣ እየቆፈርን ማለት ነው። ኮትኩተን እንወርዳለን።